ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የቱርክ ባለሀብቶች በኢትዮጵያ በማዳበሪያና የጋዝ ምርት ላይ ለመሰማራት የሚያስችላቸውን ውይይት ከማዕድን ሚኒስቴር ጋር አደረጉ። ውይይቱ ከኢንቨስትመንት ባሻገር ኢትዮጵያና ቱርክ የነበራቸውን የሁለትዮሽ ግንኙነት ለማጠናከር ከፍተኛ ድርሻ ይኖረዋል ተብሏል። አየለ መስፍን ተጨማሪ አለው።
ኢትዮጵያና ቱርክ ለረጅም ዓመታት በማህበራዊና በፖለቲካዊ ዘርፍ ግንኙነት ያላቸው ሀገራት ናቸው። ሀገራቱ ግንኙነታቸውን ወደ ላቀ ደረጃ ለማሳደግ በኢኮኖሚው ዘርፍ በትብብር ለመስራት ጠቅላይ ሚኒስትር አብይ አህመድ በቱርክ የስራ ጉብኝት ባደረጉበት ወቅት ከቱርኩ መሪ ጋር መወያየታቸውን ያወሱት የምቶች በኢትዮጵያ በኢንቨስትመንት ለመሰማራት ከፍተኛ ፍላጎት አሳይተዋል ነው ያሉት። በቱርኩ ፕሬዚደንት መልካም ፍቃድ ኩባንያዎቹ ወደ ሀገር ውስጥ ገብተው በኢንቨስትመንት ለመሳተፍ መጀመራቸውም መልካም ጅማሮ ነው ብለዋል።
በተለይ በሁለቱ ሀገራት መካከል ሊኖር ስለሚችለው የኢኮኖሚና የንግድ ስራ ላይ ብዙ ጊዜ ተነጋግረዋል። ክቡር ጠቅላይ ሚኒስትርም የተርኪ ፕሬዚዳንት አግኝተዋል። እኛም በቅርብ ጊዜ በኢስታንቡል በተደረገው የኢንቨስትመንት ፎረም ላይ ከክብርት ኢንቨስትመንት ኮሚሽነራችን ጋር በተናጠልም ደግሞ በተለይ በማዕድንና በማዕድን ዙሪያ ላይ እንዴት መስራት እንደሚችል ከተርኪ የንግድ ሚኒስቴር ጋር ተገናኝተን ኩባንያዎችን አግኝተን በተናጠል ስንወያይ ነበርና በመንግስታቸው ኃላፊነት ይሄኛውን ቻሌክ ኩባንያ ኢትዮጵያ ውስጥ ገብተው የኢትዮጵያንና የተርኪን አጠቃላይ ሁኔታ የንግድ፣ የኢንቨስትመንት መሪዎቻችን የጀመሩትን ደግሞ መሬት ላይ የሚያሳርፍ ትልቅ ኩባንያ ነው። እኔም ኩባንያውን እዛ ያለው ሰፋፊ ውይይቶችን አድርገናል።
የቱርኩ ቻሌ ኩባንያ በኢትዮጵያ በተለያዩ መስኮች ተሰማርቶ ለመስራት ቢያቅድም አሁን ግን በተፈጥሮ ጋዝና ማዳበሪያ ቅድሚያ ሰጥቶ ለመስራት መወያየታቸውንም ኢንጂነር ታከለ ኡማ ተናግረዋል።
ኩባንያው በኢትዮጵያ ደረጃ ብዙ ኢንቨስትመንት ላይ መሰማራት ይፈልጋል። ግን ዋናው ዛሬ የተነጋገርነው በተፈጥሮ ጋዝ ልማትና በማዳበሪያ ነው። ሁላችንም እንደምናውቀው ሀገራችን አንደኛው የኢኮኖሚ ዘርፍ ግብርና ነው። ይሄንን የኢኮኖሚ ዘርፍ የሚደግፍ የማዳበሪያ ምርት ያስፈልገናል። የማዳበሪያ አቅርቦትና ዋጋ እየጨመረ እንደሆነ እናውቃለን። እሱን በሀገር ደረጃ ለማምረት ይሄኛውን ኩባንያ ካሉት ኩባንያዎች ብዙ ኩባንያዎች ፍላጎት አሳይተዋል። አንደኛው ኩባንያ መንግስት ባቀረበው ፍላጎት መሰረት በእኛ መንግስትና ከኛ ህዝብ ጋር ለመስራት ዛሬ መጥተዋል። ዛሬ ሰፋፊ ውይይቶችን አድርገናል።
ይህ አጋጣሚ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሳደግ ከፍተኛ ሚና ይኖረዋል ያሉት የቱርኩ ሴናተር አህመድ የቱርክ ባለሀብቶች በሀገሪቱ መጥተው በኢንቨስትመንት እንዲሳተፉ እንደሚያደርጉም ገልጸዋል።
Evet, bu konuda tüm Etiyopya halkına hizmet etmekten de büyük şeref ve gurur duyacağız.
ለኢትዮጵያ ሕዝብ service በመስጠት በማገልገላችን ከፍተኛ የሆነ ኩራትና ደስታ ይሰማናል።
Ve ayrıca ilişkide olduğumuz Türkiye'deki diğer firmaların da buraya gelmesini özellikle tavsiye edeceğiz.
Okay፣ እኛ ብቻም ሳንሆን ከኛ ጋር አብረው የሚሰሩ ሌላ የቱርክ company ዎችም ወደ ኢትዮጵያ እንዲገቡ እንዲመጡ እንጋብዛቸዋለን፣ እናሳውቃቸዋለን።
İki dost ve ülke burada biz Çalık Grubu olarak da bize tanınan bu fırsattan dolayı hükümete teşekkür ediyoruz. Umuyorum iyi işler yapacağız.
ይሄኛው እድል ስለተሰጠንና ይሄኛውን እድል ሰጥታችሁን ስለመጣ በጣም እናመሰግናለን። በጣም ተስፋ አድርጋለሁ የተሻለ ስራ እንደምንሰራ አብረን።
Thank you.
በመጪው ክረምት መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖርና በአንዳንድ የሀገሪቱ ክፍሎች ደግሞ የዝናብ ሁኔታ እንደሚዘገይ የሜትሮሎጂ ትንበያ ማሳየቱን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ገለጸ። ለግብርናው ዘርፍ ጥሩ የሆነ የዝናብ ስርጭት ይኖራል፣ አርሶ አደሮችም ቅድመ ዝግጅት ሊያደርጉ ይገባል ሲሉ የኤጀንሲው አየር ትንበያና ቅድመ ማስጠንቀቂያ ዋና ዳይሬክተሯ ወይዘሮ ጫሊ ደበሌ አሳስበዋል። ራሄል ደምሰው ዝርዝር አላት።
በየዓመቱ የሚመጣው የክረምት ወቅት በየጊዜው የተለያየ የዝናብ ስርጭት ይኖረዋል። የአሁኑ የክረምት የአየር ንብረት ሁኔታም መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖረውና በአንዳንድ የሀገሪቱ ክፍሎች ደግሞ የዝናቡ ሁኔታ እንደሚዘገይ የሜትሮሎጂ ትንበያው ማሳየቱን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ አየር ትንበያና ቅድመ ማስጠንቀቂያ ዋና ዳይሬክተር ወይዘሮ ጫሊ ደበሌ ተናግረዋል።
ጥሩ ዝናብ ሊኖር እንደሚችል ነው እንደ አጠቃላይ ትንበያ የተሰጠው። ይሄውም ማለት ከቦታ አኳያ ስናይ አፋር፣ አማራ፣ ትግራይ፣ የሰሜን ሶማሌ፣ አዲስ አበባና አካባቢው እንዲሁም አማራ፣ ቤኒሻንጉል ጉሙዝ መደበኛና ከመደበኛ በላይ ዝናብ እንደሚያገኙ ትንበያችን አመላክቷል። በመቀጠልም መካከለኛ ሶማሌ፣ ምስራቅ ኦሮሚያ፣ መካከለኛው አብዛኛው መካከለኛ ኦሮሚያ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲሁም ምዕራብ ኦሮሚያ፣ ጋምቤላ እነኚህ የመሳሰሉት ደግሞ ወደ መደበኛው ያደላ ዝናብ ሊኖራቸው እንደሚችል ትንበያችን አመላክቷል። የዝናቡ አገባብንም ስንመለከት መደበኛውን ጊዜ ይዞ እንደሚጀምርና አወጣጡን በተመለከተ ለተወሰኑ ቀናት በተለይም በሰሜን ምስራቅና ምስራቅ ኢትዮጵያ አካባቢ ላይ ለተወሰኑ ቀናት ሊዘገይ እንደሚችል ትንበያችን ያመለከተበት ሁኔታ ነው ያለው።
ኤጀንሲው ትንበያውን ለተለያዩ ሴክተር መስሪያ ቤቶች ማሳወቁን ዳይሬክተሯ ጠቁመው የክረምቱ ወቅት ለግብርናው ዘርፍ ጥሩ የሆነ የዝናብ ስርጭት እንደሚኖረውና አርሶ አደሮችም ቅድመ ዝግጅት ሊያደርጉ እንደሚገባ ጠቁመዋል።
ለግብርና፣ ለውሃ ሴክተር፣ ለአደጋ መከላከል፣ ለጤና ለመሳሰሉት ትንበያው ተሰራጭቷል። በዚህን ወቅት ግብርናው እንቅስቃሴ ላይ ከግብርና ሚኒስቴር ጋር አብረን ሆነን ሰርተናል። ለግብርናው እንግዲህ የዝናቡ ሁኔታ አመቺ ሁኔታ ይኖረዋል። ምክንያቱም በቂ የሆነ ዝናብ ያገኛሉ። ይሁንና ግን አልፎ አልፎ የሚኖረው የጎርፍ ሁኔታን ግምት ውስጥ ማስገባት ይገባል። ምክንያቱም የተዘራውን ዘር ሊወስድ ይችላል፣ አፈር ሊሸረሽር ይችላል፣ ማዳበሪያ ከላዩ ላይ ሊጠርግ ይችላል። ከወዲሁ ጥንቃቄ ለማድረግ፣ ከወዲሁ የዘር መረጣ ለማድረግ፣ ከወዲሁ ምን አይነት የዝናብ የመሬት አስተራረስ ዘዴ መጠቀም አለብን። የዝናቡ መጠንም የዝናቡ አገባብም አወጣጥም የተለያየ ስለሆነ እንደየ አካባቢው ገበሬው ከግብርና ባለሙያዎችም ከራሳቸውም ተሞክሮ መዘጋጀት ያለባቸው ብዙ ነገሮች ይኖራሉ። ስለዚህ ገበሬው ለእነዚህ አይነቶቹ ምንድነው ማድረግ ያለበት? የጎርፍ መሄጃ ቦታዎችን ማዘጋጀት አለበት። ክረምቱ ከመግባቱ በፊት ራሱ ቅድመ ሁኔታዎችን ማስተካከል ይገባቸዋል።
ክረምቱ ሲመጣ የሚኖረው የዝናብ ስርጭት ከፍተኛ በሚሆንባቸው አካባቢዎች የጎርፍ አደጋ ሊያስከትል ስለሚችል ሁሉም በየአካባቢው ቅድመ ጥንቃቄዎችን እንዲያደርግ ወይዘሮ ጫሊ ገልጸው የብሔራዊ ሜትሮሎጂ ኤጀንሲ በየጊዜው የሚያስተላልፈውን የአየር ትንበያ ዘገባን ሚዲያዎች በተገቢው ሁኔታ ለማህበረሰቡ ሊያደርሱ ይገባል ብለዋል።
የሚደርሰውን አሉታዊ ተጽዕኖ መቀነስ የምንችለው ብለን ካል በጋራ integrate መሆኖ መስራቱ በግድ ያስፈልጋል። ትልቁ role ያለው ሚዲያ ነው። ይህ ትንበያ ደግሞ ለኢኮኖሚ፣ ለማህበራዊ እንቅስቃሴያችን ከፍተኛ አስተዋጽኦ አለው። ስለዚህ ይሄንን ሚዲያው በየጊዜው ለማህበረሰቡ በማሰማት፣ በተለይ ቲቪ ላላቸው በቲቪ፣ ቴሌቪዥን ለሌላቸው ደግሞ በሬዲዮ፣ እናንተ አሁን በቲቪ ስታሰራጩ ሌሎች ደግሞ ከእናንተ ላይ ተቀብለው ቢያሰራጩ የሚደርሰውን አደጋ ለመቀነስና ወደ ጥሩ ለልማት እንዲሆነን ለማድረግ ይቻላል። ለጎርፍ ተጋላጭ የሆኑ አካባቢዎችን ማህበረሰቡ ለይቶ ማወቅ አለበት እና ለጎርፍ ተጋላጭ የሆኑ አካባቢዎችም ወንዝ አካባቢ ያሉ ማህበረሰቡ ክፍሎች ከፍተኛ ጥንቃቄ ማድረግ አለባቸው። ትላንትና የት የት አካባቢ ዘንቧል ዝናብ፣ ነገስ የት ይዘንባል የሚለውን እንሰጣለን። ይሄን እንዲከታተሉ። ሁለተኛው ደግሞ የ10 ቀን፣ ለምሳሌ አሁን በ10ኛው ቀን ላይ ከ1 እስከ 10 እዚህ እዚህ ቦታ ዘንቧል፣ ከመደበኛው በላይ ነው ወይ ከመደበኛው ጋር የተቀራረበ ነው እንላለን። በሚቀጥሉት 10 ቀናት ደግሞ ምን ዝናብ ይኖራል፣ የት ይዘንባል የሚል እንሰጣለን። እንደገና የወርም እንሰጣለን፣ የወቅቱ አጋማሽም እንሰጣለን። ስለዚህ ይህንን እንግዲህ ስንሰራ አዳዲስ መረጃዎችን ተጠቅመን ነው። ስለዚህ እነኚህን seriously መከታተል አለበት ሁሉም።
በሰሜን ሸዋ ዞን የተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች የክረምት ወቅት መምጣቱን ተከትሎ ለተለያዩ በሽታዎች ልንጋለጥ እንችላለን ሲሉ ስጋታቸውን ለአሚኮ ገለጹ። ችግሩን ለመቅረፍ የዞኑ አስተዳደር ከጤና ተቋማት ጋር በመነጋገር በመጠለያ ጣቢያዎች ላይ የቅድመ መከላከል ስራዎችን እየሰራሁ ነው ብሏል። ለዓለም ለይኩን ዝርዝር አለው።
ከኦሮሚያ ክልል የተለያዩ አካባቢዎች በማንነታቸው ምክንያት ተፈናቅለው በሰሜን ሸዋ ዞን የተለያዩ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ወገኖች ቁጥር ከ70,000 በላይ ስለመድረሱ ተነግሯል። እነኚህ ተፈናቃዮች በበጋው ወራት ወገን ያቀረበላቸውን የዕለት ደራሽ ድጋፍ እየተቃመሱ እዚህ ደርሰዋል። በቀጣይ የክረምት ወቅት መምጣቱን ተከትሎ ግን ተጨማሪ ስጋት ተደቅኖባቸዋል። ከሚበሉትና ከሚጠጡት ምግብ ባለፈ የጤናቸው ጉዳይም ከክረምቱ ጋር አብሮ የመጣ ስጋት ሆኗል።
ያው ሳል ጉንፋን ስለበዛብን ሕክምና እየታከምን ነው።
አሁን ደግሞ የባሰ የባሰ እንደ ታይፎይድ የሚባሉ በሽታዎች እየተጠራቀሙ ብዙ ሰው እየተጎዳ ነው። በእርግጥ ሕክምናው ይዘውናል፣ እያከሙን ነው። አሁንም ተጎን የሚረዳን ካገኘን አሁንም ክትትል ቢደረግልን እወዳለሁ። መጪውም ክረምት እስከሆነ ድረስ ደግሞ ክረምት እንትን ሲል በሽታዎች እየተስፋፉ ስለሚሄዱ እዚህ ላይ ትንሽ ትኩረት ቢደረግልን።
ይኸው እየታመምን እየተቸገርን ያለ ነው። እንደ ጉንፋን ያረጋል፣ እንደ ሳል ያረጋል። ምን አለን ታዲያ? መድኃኒ የለን፣ ማገገሚያ የለን። ቁስል ነው እንዳለ አንጀታችን። እኔ እንኳ ይኸው እዚህ ይሄ ቦታ ተገባ ይኸው ሶስተኛ ወር ሲመላለስብኝ በላይ ላይ ምን መታመም ያለን አሁን ሲታይ ምንም ያለንም አለን። በይህ እንታከማለን፣ በይህ እንረዳለን፣ በይህ እንጠቀማለን የምንለው ነገር ምን አለ? ምንም የለ።
የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ክህላል ሳህለ ማርያም የክረምቱን ወቅት ታሳቢ ያደረገ በተፈናቃዮች ላይ ሊከሰት የሚችለውን የጤና ችግር አስቀድሞ ለመከላከል ከጤና ተቋማት ጋር በመነጋገር ወደ ተግባር እንገባለን ብለዋል።
በተለይ ምርመራ የሚያስፈልገውን ከምርመራ አንጻር፣ ከመድኃኒት አንጻር፣ እንደዚሁም ደግሞ አጠቃላይ ከምግብም ከመጠለያም እና ደግሞ ከውሃም አካባቢ ያሉ ብክለቶች ችግር እንዳይፈጥሩ ቀድሞ መሰራት ያለባቸውን የሳኒቴሽን ስራዎችን ከሚመለከተው ከጤና ተቋማት ጋር መስራት እንዳለብን በእቅድ ይዘናል። ስለዚህ ይህንን ልናደርግ የምንችለው ነገር ምንድነው? በዝርዝር ከሚመለከተው አካል ጋር በተለይ ከጤና ተቋም አመራሮች ጋርና ባለሙያዎች ጋር የእነዚህን የወገኖቻችንን ችግር ከመከላከል አንጻር ምንድን ነው የሚለው ነገር በዝርዝር ቀጣይ ከሚመለከተው አካል ጋር የጋራ እናደርጋለን።
ከዚህ ጎን ለጎን ተፈናቃዮች ያሉበትን የተጨናነቀ የመጠለያ ጣቢያ ሁኔታን በማስተካከልና ተጨማሪ መጠለያዎችን ለማመቻቸት ከጤና ተቋማቱ ጋር በመመካከር የምናስተካክል ይሆናል ብለዋል።
እስካሁንም በነበረው ሁኔታ ብዙዎቹ ምቹ ያልሆኑ አካባቢዎች አሉ። በተለይ ክረምት ሲመጣ ዝናብ እንትን ሊባቸው የሚችለው ማለት ነውና ከዚህ ጋር ተያይዞ አሁን ገና በመለየት ደረጃ ብዙ የሚቀር ነገር አለ። ግን ደግሞ ከትምህርት ቤቶችን የመጠቀም፣ አንዳንድ አዳራሾችን የመጠቀም ሁኔታ በልየታ ደረጃ ቀጣይ ይዘን የምንሰራው ነው የሚሆነው። ዞሮ ዞሮ ይሄን ከዛሬ ጀምሮ ይዞ መስራት እንዳለብን ነው ታሳቢ ያደረግነው። በዝርዝር ነገር ደግሞ የጤና ተቋሙ ራሱ ባለቤት ሆኖ መስራት እንዳለበት አቅጣጫ ይቀመጣል። በዚያ ላይ እየገመገምን በጋራ እየተባበርን የምንሰራው ነው ሊሆን የሚችለው። ካሁን በፊት ብዙ የሄድንበት ነገር የለም።
በዞኑ የሚገኙ ተፈናቃዮች ወደ ቀደመ አካባቢያቸው መመለስና የክረምት ስራቸውን ወቅቱ ሳያልፍባቸው ለመከወን ጽኑ ፍላጎት ቢኖራቸውም የመጡበት አካባቢ የጸጥታና ደህንነቱ ጉዳይ ባለመረጋገጡ ተጨማሪ ጊዜያትን በመጠለያ ጣቢያ ለማሳለፍ እንደተገደዱም ገልጸዋል።
በተለያዩ ኢንዱስትሪዎች ተቀጥረው እየሰሩ የሚገኙ ሰራተኞች ከደሞዝ ክፍያና ጥቅማ ጥቅም አኳያ ችግር አለብን ሲሉ ተናገሩ። ሰላማዊ አሰሪና ሰራተኛ ግንኙነት በመፍጠር ምርት የጀመሩ ኢንዱስትሪዎች ውጤታማ እንዲሆኑ እየተሰራ መሆኑን የሰሜን ሸዋ ዞን ስራና ስልጠና መምሪያ አስታውቋል። የዞኑ ስራና ስልጠና መምሪያ ከአሰሪዎች፣ ሰራተኞችና የመንግስት ተቋማት ጋር የውይይት መድረክ አካሂዷል። ዮናስ ታደሰ ዝርዝር ዘገባ አለው።
ሰራተኞች በስራ ገበታቸው ሰላማዊ፣ የተረጋጋና ምርታማ የሆኑ ዘንድ ምቹ ሁኔታዎች ሊኖሩ ይገባል። በደብረ ብርሃን ከተማ በተካሄደው የኢንዱስትሪ ሰራተኞች፣ አሰሪዎችና የመንግስት ተቋማት የውይይት መድረክ ላይ ግን የተለያዩ ጉድለቶች እንዳሉ ነው ከሰራተኛው በኩል የሚነሳው።
Almost 3 ዓመቶች ይሆኑታል በቃ አጠቃላይ ወደ ምርት ከገባ። ነገር ግን በእነኚህ ዓመታት ያክል ውስጥ የኛ ድርጅት አንዴ ነው safety ጫማ የገዛው። በሚገርም ሁኔታ አንዴ safety ጫማ ገዛ ማለት አብዛኛው ሰራተኛ በቅራኔ ውስጥ ነው ሲሰራ የነበረው። በዛም አልፎ ደግሞ አብዛኛው ሰራተኛ ዝቅተኛ ደሞዝ ተከፋይ ነው። 1500 ብር ነው ቅጥሩ፣ 300 ብር የትራንስፖርት allowance አለው። እነኛ ተቆራርጦ 1605 ብር ነው እየተጣራ እጁ ላይ የሚደርሱት። ኑሮ ይዞ ለሚኖር አይደለም፣ ለአንድ ለወንድ ላጤ የማይበቃ ደሞዝ ነው የሚከፈለው።
በሌላ በኩል ከውጪ ወደ ሀገር ውስጥ የሚመጡ የኢንዱስትሪ ሰራተኞች እውቀትን በማሸጋገር ጠቃሚ መሆን ሲገባቸው ነገሩ በተቃራኒው እንደሆነ ነው የተነገረው።
ቴክኖሎጂውን ከማሸጋገር በላይ የኛ ዜጎች ሊሰሩት የሚችሉትን ስራ እየተሻሙ ነው የሚል እሳቤ አለኝ እኔ። አንደኛ መንግስት እየለፋበት ያለውን የስራ ፈጠራን የሚያጣብቡና የሚሻሙ ናቸው። ሁለተኛ ተቸገርንበት እያልን ያለነውን currency ወደ ውጭ ይዘው የሚወጡ ናቸው። ምክንያቱም እነዛ ዜጎች በሀገር ውስጥ ብር አይደለም የሚከፈላቸው፣ በዶላር ነው የሚከፈላቸው። ደሞዛቸው ደግሞ እንደሚታወቀው እንደኛ ትንሽ አይደለም።
በሰሜን ሸዋ ዞን ስራና ስልጠና መምሪያ የሰላማዊ ኢንዱስትሪ ግንኙነት ባለሙያው አበበ ንጉሴ ሰላማዊ የአሰሪና ሰራተኛ ግንኙነት ለመፍጠር እየተሰራ መሆኑን ገልጸው የደሞዝ ጥያቄን በተመለከተ በትኩረት ሊሰራ እንደሚገባም አሳስበዋል።
የደሞዝ minimum wage ኡን በተመለከተ አሰሪና ሰራተኛ አዋጅ አንቀጽ 55 ላይ የደሞዝ ቦርድ ይቋቋማል ይላል። ስለዚህ መንግስት ትኩረት ሊሰጥ ይገባል። በሚኒስትሮች ምክር ቤት ይህንን የደሞዝ ቦርድ በማቋቋም በኩል ፈጥኖ ማቋቋም መቻል አለበት። አብዛኛው የህብረተሰብ ክፍል ተጎጂ ስለሆነ ማለት ነው።
የውጭ ሀገር ሰራተኞችን በተመለከተ በትኩረት እየተሰራ እንደሆነ የገለጹት አቶ አበበ አሁንም ችግር ያለባቸው ድርጅቶች ላይ እርምጃ ይወሰዳል ብለዋል።
በተለይ በቻይና ኢንዱስትሪዎች ላይ አብዛኞቹ ቀንሰዋል። ወደ ውጪ ወደ አገራቸው እንዲሄዱ አድርገዋል። አሁን የቀሩ የተወሰኑ ድርጅቶች ናቸው። እነሱን ተከታትሎ እርግጥ ነው በቃ የስራ ውላቸው በሚኒስትር ደረጃ ስለሆነ የሚሰጣቸው የስራ ፈቃዳቸው እሱ የሚቋረጥበትን መንገድ ማመቻቸት ይገባናል።
የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ በድሉ ውብሸት በበኩላቸው በተለያዩ ዘርፎች ሰራተኞችን ተጠቃሚ ለማድረግ አስፈላጊ ሁሉ እንዲደረግ አሳስበዋል።
የሰራተኛ አያያዝ እና ደህንነታቸውን የማስጠበቅ ስራ፣ በየጊዜው የሚያነሷቸውን ችግሮች የመፍታት ስራ ደግሞ ከኛ የሚጠበቅ ስለሆነ ሁሉም ኃላፊነቱን መወጣት ላይ እንዲያተኩር ጥሪዬን አስተላልፋለሁ።
በውጭ ምንዛሬ እጥረት ምክንያት ኢንዱስትሪዎች ፈተና ውስጥ መሆናቸው የተገለጸ ሲሆን መንግስት ትኩረት ማድረግ እንዳለበትም ተመላክቷል።
ወቅታዊና ፈጣን ፕሮግራሞችን ወደ እናንተ እያደረሰ የሚገኘው የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ አሁንም የተለያዩ ወቅታዊ ፕሮግራሞችን ወደ እናንተ ለማድረስ ተሰናድቷል። እንደ ሀገር የአምራች ኢንዱስትሪው እንቅስቃሴ ምን ይመስላል የሚለውንና በኢትዮጵያ ታምርት ንቅናቄ እየተከናወኑ ያሉ ስራዎችን በፕሮግራማችን የምንዳስስ ይሆናል።
የቅድሚያ ቅድሚያ የምንሰጠው ለኢንዱስትሪ ከሆነ ኢንዱስትሪው ፍትሐዊ በሆነ መንገድ ማግኘት አለበት።
የእስካሁን አበርክቶን እንመልከት።
የምንወዳደረው ባህር ዳር ላይ ያለው ከሐዋሳ፣ ሐዋሳ ላይ ያለው ከአዲስ አበባ ጋር አይደለም።
ኢትዮጵያ ታምርት ንቅናቄን
በተለመደው መንገድ ተሄዶ success ማምጣት አይቻልም።
እነዚህ ሁለት ነገሮች አጣጥሞ ለመሄድ
የአርሶ አደር ወግ ፎገር አካባቢ ያሉትን አርሶ አደሮች ሲያነጋግር
የሃይማኖትና የጎሳ ጽንፈኝነት እንደ ሀገር ፈተና ሆኖ ቀጥሏል። ይህን ለመሻገር መወሰድ ያለባቸው እርምጃዎች ምንድን ናቸው?
መነሻችን ስህተት ከሆነ መድረሻችንም ስህተት ነው የሚሆነው። አክራሪነት ወይም ጽንፈኝነት ባጭሩ ህብረተሰብን በመጉዳት የሚታወቅ አመለካከት ነው።
ከሀገሪቱ ኢኮኖሚ ውስጥ የማዕድን ኢንዱስትሪው ምን ያክልን ይሸፍናል?
አፄ ቴዎድሮስ መድፍ ሰርቷል አይደለ? ዝም ብላችሁ እንዴት ነው በዛን ጊዜ መድፍ የተሰራው? ማዕድን ማለት ደግሞ ለግብርናውም፣ ለማኑፋክቸሪንግ ኢንዱስትሪውም፣ ለወጪ ንግድም፣ ሀገር ውስጥ ለምናመርታቸው ነገሮች ደግሞ ትልቁ ግብዓት እሱ ነው።
ሀገራዊ ችግሮቻችንን ለመፍታት በሚያስችለው ሀገራዊ ምክክር ውስጥ ሀገር በቀል እውቀቶችን እንዴት ልንጠቀማቸው እንችላለን?
የባህላዊ አስተዳደር የእውቀቱ አንዱ አካል ላይ አንጠልጥሎ መቅረት እንደ ኋላ ቀር ማሰብ ሳይሆን በምን መልኩ ይጠቅመናል፣ ንግግር፣ ምክክር፣ ህዝቡ ያላወቀው ደግሞ ፋይዳ አለው የሚል አስተሳሰብ የለኝም።
እነዚህን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳይ ላይ ትኩረት ያደረጉ ፕሮግራሞችን በቅርቡ ከአማራ ሚዲያ ኮርፖሬሽን ይጠብቁን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።